በእነዚህ አራት ነገሮች አትፈር። በህይወት ውስጥ ብዙ ነገር ያጋጥመናል። ታዲያ በምናልፍበት በዚህ የህይወት ጉዞ ውስጥ በማድረጋችን የምንፈራውና የምናፍርበት ነገሮች አሉ። ታዲያ በእነዚህ አራት ነገሮች ግን በፍጹም ልታፍር አይገባም። አልበርት አንስታይን ከህይወት ልምዱ ያካፈለውን ሀሳብ ቀጥሎ ባሉት ጥቂት ደቂቃ ከኔ ከጆሲ ጋር አብረን እንመለከታለን። እንደ ሁልጊዜ የሚጠቅማችሁ ነገር ነውና ቪዲዮውን እስከ መጨረሻው ተመልከቱት። እኔን ለማበረታታት ደግሞ ለብዙ ሰው እንዲደርስ like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። በእነዚህ አራት ነገሮች አትፈር። አንደኛ፣ ጥያቄ በመጠየቅህ። አልበርት አንስታይን አንድ ጊዜ እኔ የተለየ ችሎታ የለኝም፣ እኔ ያለኝ ላቅ ያለ የማወቅ ጉጉት ብቻ ነው ሲል ተናግሮ ነበር። ታዲያ መጠየቅ ለጥሩ መረዳት፣ ለመማርና ለማወቅ እጅግ በጣም አስፈላጊ እንደሆነ ያምን ነበር። ስለዚህ በመጠየቅህ አትፈር። ሁለተኛ፣ ስህተት በመስራት። አልበርት አንስታይን ስህተት መስራት የህይወት አንዱ ክፍልና ተፈጥሯዊ እንደሆነ አስረግጦ ያምን ነበር። የእሱም የታወቀው አባባል ስህተት ያልሰራ ሰው አዲስ ነገር ሞክሮ አያውቅም ማለት ነው ብሎ የተናገረው ነው። ስለዚህ ሁልጊዜም አዲስ ታሪክን ለመጻፍ ስትነሳ ከገጾቹ መሃል የስህተት ምዕራፎችን መተው ይኖርብሃል። ሶስተኛ፣ ከሳጥን ውጪ ማሰብ። አንስታይን ፈጠራ ለዓለማችን እጅግ በጣም አስፈላጊ እንደሆነ ያምናል። ታዲያ ለዚህም በነጻነት የሚያስብ የተከፈተ አእምሮ እንዲኖርና ልማዳዊና ከባህላዊ አስተሳሰብ ወጥተን በነጻነት ለችግሮች መፍትሄን እንፈልግ ዘንድ ያበረክታል። በዚህም መንገድም ዓለም የአሁኗን ቅርጽ እንደያዘችም ያምናል። ወደፊትም ብዙ ፈጠራና መፍትሄ እንዲበዛ open minded or በነጻነት የሚያስብ አእምሮ ሊፈጠር ይገባል። ስለዚህ ከሳጥን ውጪ ማሰብን አትፍራ። አራተኛ፣ እርምጃ መውሰድ። አንስታይን በነገሮች ላይ ስለ ሀሳቦች ማሰብ ብቻ በቂ እንዳልሆነ ያምን ነበር። ስለዚህም ሀሳብን ወደ ተግባር፣ ወደ ተጨባጩ ዓለም ማምጣት ይገባናል። ስለዚህ እርምጃ መውሰድ አትፍራ። እሱ አንድ ጊዜ እንዲህ ብሎ ነበር፣ ከትላንት ተማሩ፣ ዛሬን ኑሩ፣ ነገን ተስፋ አድርጉ። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ይህንን ስለ ህይወት የሚያወራ የቁም ነገር ቻናልን ካልተቀላቀላችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።